በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቁጣ ለምን አትነድ? ሰላም ውድ ክርስቲያኖች፣ የገዳም ቲዩብ ቻናል ተከታዮች፣ ሰላም እግዚአብሔር በያላችሁበት ይብዛላችሁ። መንፈሳዊ ትምህርቶችን፣ መልእክቶችን የምናስተላልፍበት ገዳም ቲዩብ ቻናል ከእለት እለት እንግዲህ ብዙ ሰዎች ወደ ቻናላችንም እየመጡ ይገኛሉ። እናመሰግናለን። በዚህ ቻናል የሚተላለፉ መልእክቶች የገዳም በረከቶች፣ አንድም ደግሞ እኔም ባወቅኳትና በተረዳሁት መንፈሳዊ መልእክትን አስተላልፍበታለሁ። መንፈሳዊ ትምህርቶች በተለያዩ ሰዎች ይቀርባልኝ። በዚህም እንግዲህ ብዙዎቻችን እየታነጽንበት የምንገኝበት ቻናላችን ነው ማለት ነው። አሁንም ይህን ቪዲዮ የሚደርሳችሁ ወገኖች share፣ like፣ subscribe እያደረጋችሁ አባል ሁኑ። ይህን ያለው ሌላው እንግዲህ በርዕሱ እንደገለጽኩት የእግዚአብሔር ቁጣ ለምን አትነድ? አዎ፣ ከጊዜ ወደ ጊዜ ብዙ የተለያዩ ሁከቶችን፣ ሰላም ማጣትን፣ ሞትን፣ ሽብርን፣ የሕዝብ መፈናቀልን፣ ዘረኝነትን፣ አድመኝነትን፣ ክፋትን፣ ተንኮልን፣ ከእግዚአብሔር ሀሳብ የሚያርቁ ብዙ ክፉ ነገሮችን ሰርተናል፣ በድለናል፣ ከሕጉ ከስርዓቱ ወጠናል። በዚህም እንግዲህ ቅጣቱ ወደኛ ወደ ሰው ልጆች ሁሉ መጥቷል። በተለይ በሀገራችን በኢትዮጵያ ከላይ ከአባቶች ጀምሮ የተበደለ በደል ለሀገሪቱ ሰላም ማጣት፣ የዕለት ተዕለት የህብረተሰቡ እንቅስቃሴ መናጋት ዋና መንስኤ ሆኗልኝ። ይህም ምንድን ነው? አባቶች በተለይ ከሲኖዶስ አባላት ጳጳሳት ጀምሮ ያደረጉት ከእውነት እግዚአብሔርን ያስቆጣ ስራ ህዝበ ክርስቲያኑን ሊያጽናና ይቅርና ህዝቡን ከህዝቡ ላይ ሌላ መዓት እንዲወርድ የተደረገበት ሁኔታ ነው ያለው። ይህም በኮሮና ሳበው ጸሎት በሚጸልዩበት ጊዜ ብዙ በተለያየ ሚዲያዎችም እንዳየናቸው አሕዛባዊ የጸሎት ስርዓት አማኝ ወደ ከማያምን ጋር አብሮ አንድነት ህብረት ፈጥሮ፣ ታቦት ከጣዖት ጋር አንድ ሆኖ፣ ሁለቶችም በአንድ ማዕድ በአንድ table ተቀምጠው፣ በአንድ ጠረጴዛ ላይ ተቀምጠው፣ በአንድ የጸሎት ስርዓት ላይ ቆመው፣ እንዲሁም ደግሞ ህዝቡ በሚያይበት በቴሌቪዥን መስኮት ላይ ጸሎት ሲያደርሱ ይታያሉ። እንግዲህ ምናልባት በስውር ላለው ምትሃታዊ አምላክ እያደረሱ ከሆነ ተሰበስበው እንግዲህ እግዚአብሔር ይወቅላቸው። ወደ እግዚአብሔር ግን እንዳልሆነ ግልጽ ነው። ምክንያቱም እግዚአብሔር አንድ አምላክ እንጂ የአሕዛቡንም የክርስቲያኑንም የጆባውንም የፕሮቴስታንቱንም የእንግዲህ ሃይማኖት የለሹንም የቃልቻውንም ጸሎት የሚሰማ አይደለም። እግዚአብሔር የሚሰማው የክርስቲያኖችን ጸሎት ነውና ማለት ነው። እና በዚህ ህብረት አንድነት አትፍጠሩ ያለውን የሐዋርያው ቅዱስ ጳውሎስን መልእክት ስተው እንግዲህ ፓትርያርኩ እንግዲህ አብረው ከሙስሊሙ ጋር ከአሕዛቡ ጋር ሆነው በአንድነት ጸሎት ሲያደርሱ ይታያል። ይህ ለመቅሰፍት እንጂ ለበረከት አይሆንም። ለዛ ነው የታለ ምሕረቱ፣ ጸልየን አንድነት አወረድን፣ ጸልየን ፍቅር አመጣን፣ ጸልየን ሰላም አመጣን እንዳይባል እንግዲህ አብረው በአንድነት ከሆኑ በኋላ ሀገራችን ላይ የሰማነውና ያየነው ጉዳይ ሁላችንም የምናውቀው ነው። ሁከት ነው፣ ሰላም ማጣት ነው፣ መፈናቀል ነው። በመተከል በትግራይ እንጥቀሰው እንደ በወለጋ በአጣዬ ይኸው ዛሬም በጊዜው እና በየቦታው የምንሰማው ፍንዳታ፣ በአዲስ አበባ የምንሰማው ነገር ሁሉ ደስ የማይል የሆነው ከዛ የተነሳ ነው። ሌላው ቀርቶ በዚህ በኮሮና ሳበብ በአንድነት በአንድ ላይ ብለው የጸሎት ስርዓት ብለው ቤተ ክርስቲያንን ዘግተው በስቱዲዮ አዘጋጅተው በስቱዲዮ ህዝቡም ሙስሊሙም እንግዲህ የእግዚአብሔርን ስርዓት ለአሕዛብ ስርዓት ፈቅደው ለፖለቲካ መነገጃ፣ ልክ አሁን ዛሬ ምኩራብ ነው፣ ቤቴን የወንበዴዎች መሸሸጊያ መደበቂያ ያደረጋችሁት እንዳለ የወንበዴዎች መሰብሰቢያ አድርገው ቤቱን ዘግተው ለንግድ መሰማሪያ አድርገው ቤተ ክርስቲያንን ዘግተው ስቱዲዮ ሰርተው ነበረ ጸሎት እናደርጋለን ብለው በቴሌቪዥን መስኮት የቀረቡት። ከዛም አልፎ ታላላቅ የተዋሕዶ ቤተ ክርስቲያናችን በዓላት የሚካሄዱበት በመስቀል በዓል ላይ ያው ታዩታላችሁ። ክብር ለሚገባው ክብር ስጡ እንጂ የተባለው እንግዲህ ቤተ ክርስቲያን ላይ ቃጠሎ ስንት ቀውስ ያደረሱ፣ በህዝቡም ላይ ማህበራዊ መናጋትን ያደረሱ ሰዎች እንግዲህ ያው እነሱ በፖለቲካ ምንድን ነው መሰላላቸው በሚስቡት ነገር አምጥቶ የአዲስ አበባ ከንቲባ አድርገዋታል። ቤተ ክርስቲያን ደግሞ እንግዲህ አብራ በማዕረግ በመስቀሉ ቦታ አስቀምጠው እንግዲህ ሌሎች የክብር ሰዎች የቤተ ክርስቲያን ቆሞሳት፣ ጳጳሳት የሚቀመጡበት ቦታ ያው እሷን አስቀምጠው ያው ድባብ አውጥተው ሲያከብሩና ሲሸልሙ ይታያልና፣ ስለዚህ ከቤተ ክርስቲያን ሕግና ስርዓት ስንተላለፍ የእግዚአብሔር ቁጣ ትነዳለች። መሬት እኮ ትታዘዛለች ለእግዚአብሔር። ወንዞች፣ ሐይቆች፣ ውቅያኖስ ውሃ ይታዘዛል። ውሃ ታዞ ነው ታውቃላችሁ። የፈርዖንን ሰራዊት፣ ፈርዖንን እስከነ ሰራዊቱ እስከነ ፈረሶቹ እስከነ ሰረገላው ያሰጠመው። ንፋስ ይታዘዛል። ንፋስ እንደ ግድግዳ ነው ውሃውን ያቆመው። ስለዚህ በእኛም በዚህ ወቅትም የእግዚአብሔር ቁጣ ነዳ። ይኸው በየቦታው ምስቅልቅል፣ እጃቸውን ወደ እግዚአብሔር ዘርግተው ያስታርቁልናል ስንል እጃቸውን ወደ ማይረባ ወደ ምዕራባዊ ዓለም ዘርግተው፣ ወደ አረቡ ዓለም ዘርግተው፣ ወደ ፖለቲከኞች ወደማይሰሙት ይበልጥ ጥፋትን ወደሚያመጡት ወደ ፖለቲከኞች፣ የማይረቡ ፖለቲከኞች ኢትዮጵያንም ለማፍረስ ከሚሯሯጡ ኃይሎች ጋር አንድነት ህብረት በመፍጠር ህብረተሰቡን ይበልጥ ወደ ቀውስ ያገቡበት ያስገቡበት ሁኔታ ነው ያለው ማለት ነው። እና ስለዚህ እንግዲህ እግዚአብሔር ቁጣ ለምን አትነድ? እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ ካሁን ጀምሮ የምታመልኩትን እወቁ አለ አይደለ? እንዴት የኢያሱ ምዕራፍ 15 ቁጥር 24 ላይ በቃ አምላካችሁን ለዩ ይላል። እና ስለዚህ አንድ እግዚአብሔር፣ አንድ ፈጣሪ፣ አንድ ሃይማኖት፣ አንዲት ጥምቀት ብሎ ማያስተምር ሲኖዶስና የማያስተምር መምህር ካህን ካለ ምንድን ነው ታዲያ ከእግዚአብሔር ጋር የሚያስታርቀን? ህዝቡን ታዲያ እንዴት ነው በበረከት የሚጎበኘው? እንዴት ነው የመላእክት ጥበቃ ህዝበ ክርስቲያኑ ላይ የሚደረገው? እኛና ታዲያ አሕዛብ ታዲያ በምን እንለያለን? ከአሕዛብ ስርዓት እንዴት እንውጣ? ስለዚህ ከአሕዛባዊ ስርዓት ትእዛዙን እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ካላችሁ ሰይፍ ይበላችኋል። ይኸው ከትእዛዝ ከላይ ጀምሮ ከላይ ካሉ ይጠብቃሉ የቤተ ክርስቲያን የበላዮች አለቆች ናቸው ካልናቸው ጀምሮ እስከ ታች ድረስ ያለው ስለበደለ የእግዚአብሔር ቁጣ ነደደች ማለት ነው። እና እንግዲህ ሰይፉ ጅራፉ የእግዚአብሔር ቁጣ ስትነድ ደግሞ መጀመሪያ የሚጀምረው ከላይ ነው ይላልኝ። ከቤተ እግዚአብሔር ቤት ውስጡ ነው።
የሚረብሹትን ሕዝቡን የማይጠብቁትን ጅራፍ ወዛ ይጀምራል እና ለዛ ነው ቤተ ክርስቲያናችን ላይ ብዙ እሳት ነዶ የክርስቲያኖች ሞት፣ የካህናት ሞት፣ መሰቃየት፣ የቤተ ክርስቲያን ቃጠሎ በየቦታው የሚሰማው። ስለዚህ የእግዚአብሔር ቁጣ ለምን አትነድ? እኛ ሕጉን እስካልጠበቅን ድረስ የእግዚአብሔር ቁጣ ትቀጥላለች፣ እሳቱ ትነዳለች። የነደደችው እሳት ደግሞ ሳታቃጥል አትመለስም ነው የሚለውና እንግዲህ እናስተውል ነው። አንባቢው ያስተውል ይላል መጽሐፍ። እናስተውል፣ ወደ ድህነቱ መንገድ እንዴት እንደምንገባ እንረዳ፣ እንወቅ። ያለ ስርዓት የሚሄዱትን ገስጿቸው ነው የሚለው። በተቻለ መጠን እኛም ራሳችን የንስሐውን መንገድ አውቀን የምህረቱን ፊት ገጸ ምህረቱን አውቀን አይተን ከገጸ መዓቱ እንድንጠበቅ ከፊት ይልቅ ልንተጋ፣ ሌሎችን ደግሞ ልናበረታ፣ ያለ ስርዓት የሚሄዱትን ደግሞ ልንገስጽ የሚገባበት ጊዜ አሁን ነው። የእግዚአብሔር ቁጣ ለምን አትነድ? ይቆየን።